ቢስሚላህ ረህማን ረሂም። አሁንም ይሰናከሉ፣ ሀገራቸው አይግቡ፣ እዛው ይቅሩ። እነዚህ ምናምንቴዎች ለቃቃሚ ጥቁር እባብ።
እውነቱን እያወቁ ውሸትን የሚያወሩ አላህ የስራችሁ
መልእክት ለማማ ጨቤ ያደርሱልኝ ማለት ነው። በመቀጠልም አንቺ ራስሽ ነሽ የባልሽን አይብ፣ የባልሽን መጥፎ ነገር፣ የባልሽ ቃሚነት፣ የባልሽ አጫሽነት አውጥተሽ አሰጣሽው ማለት ነው። አንቺ እንዳንድ YouTuber የቤትሽን አይብ አውጥተሽ አጥበሽ አድርቀሽ እስካሰጣሽ ድረስ ማንኛውም TikToker ና ማንኛውም YouTuber አውጥቶ ያሰጠዋል ማለት ነው። ገብቶሻል? ስም ይወጣል ከቤት ይቀበላል ጎረቤት ነው ነገሩ ማለት ነው። አንቺ ያላሰብሽለት ቤትሽ ወይም ደግሞ አንቺ ምንም አይነት ስሜት ሳይሰማሽ ወደ ውጭ ያወጣሽውን ነገር YouTuber ኦች እዚህ ጋር ለአንቺ ሊሳሱ የሚችሉበት ሞራልም ሆነ አቅምም የለም ማለት ነው። ሲቀጥል አንቺ ራሱ ሰው እየሰደብሽ ነው ያደግሽው፣ ሰውን አምጥተሽ እየለጠፍሽ ነው ለዚህ ደረጃም የበቃሽው ማለት ነው። ደግሞ በእናትሽ ልክ እንደ ቃሚና ልክ እንደ ጠንቋይ መጥተሽ በእናትሽ የምታስረግሚን ማለት ነው። አንቺ ራስሽ ማን ነበርሽ? ራስሽን ዞር ብለሽ ተመልከች ማለት ነው። የየተንቢን ፎቶ፣ የተለያዩ ሰዎች ፎቶ እያመጣሽ እየለጠፍሽ ነው ለዚህ ደረጃ በቃሽው። ደግሞ ስደተኞች በሰላም አገራችሁ አይመልሳችሁ ብለሽም ለተናገርሽው ማለት ነው አላህ ራሱ ያይሻል፣ አላህ ራሱ ጀዛሽን ይከፍልሻል። ምክንያቱም የቤትሽ ቆሻሻ ነገር አውጥተሽ የጣልሽው እኛ ፊት ለፊት ራስሽ ነሽ ማለት ነው። ግን ደግሞ በዚህን ያህል በጭካኔ በተሞላ አንደበት ስደተኞች ሀገራችሁ አያስገባችሁ፣ በሰላም አትውጡ፣ በሰላም አትግቡ። ይሄ ደግሞ ሲቀጥል በጣም ያሳፍራል። ወላሂ እውነቴን ነው የምላችሁ። ምክንያቱም አንቺ ስደተኛን የመስደብ ሞራኑም የለሽም። በስደተኛ ነው መሰለኝ ለዚህ ደረጃ ያበቃሽው ማለት ነው። እናትሽም ቢሆን አንቺም አው እኛ ነን ያሳደግንሽ፣ እናትሽንም ደግሞ እኛ ስናሳድጋቸው እንደዚህ ጋር እኮ ስደተኛ ባይኖር ኖሮ አንቺ ለዚህ ደረጃ አትበቂም ነበር። ለዚህ ደረጃ ልትበቂ እንኳን ሞራኑም አይኖርሽም ነበር ማለት ነው። ግን ዛሬ ታወቅሽ፣ 67,000 ገባሽ፣ ግን ዛሬ እኛን ለመስደብ አበቃሽ ማለት ነው። ድሮ እናንተ ስታድጉ እኛ ላይ እኛ ጫንቃ ላይ ነው ለመውጣት የምትሞክሩት ማለት ነው። እኛ ስደተኞች ነው ማሸነፍ የምትችሉት፣ ሌሎች በፍጹም ልታሸንፉ አትችሉም ማለት ነው። ገብቷችኋል አይደለም? ብዙዎቻችሁ ማለት ነው ታድጉ ታድጉና አናታችን ላይ ፊት እኛ ስደተኞች መስለኝ subscribe የምናደርግሽ፣ እኛ ስደተኞች መሰለኝ ስራችን አቁመን የምንመለከትሽ፣ እኛ ስደተኞች መሰል like የምናደርግሽ ማለት ነው። በእኛ በስደተኞች መሰለኝ ደግሞ like ና comment ሰብስበሽ ገንዘብ የምታገኘው ማለት ነው። ይህ ልታውቂ ይገባል። ደግሞ እኔ አላውቅም ብቻ ድፍረቱም አይኖርሽም ደግሞ እኛን ለማስረገም በእናትሽ ማለት ነው። ሀቂቃ በጣም እፈሩ። ይሄ በጣም የቆሸሸ ስራ ነው እየሰራችሁ ያላችሁት። እናንተ ያወጣችሁት አይባችሁን እኛ ልንሰትርላችሁ አትጠብቁ ማለት ነው። ምክንያቱም አንቺም ታውቂዋለሽ። አንቺ እዚህ ጋር አሰጣሽው፣ እኛ እንቀበልሻለን፣ እንቀባበልሻለን ነገም ዛሬም ማለት ነው። ግን እንዴት በዚህ ደረጃ አንቺ ታውቂያለሽ ከእናትሽ በላይ አንቺ ስላልሳቸው ነው እናትሽ። እኔ ለእናት ክብር አለኝ በነገራችን ላይ ማለት ነው። ምክንያቱም እናቴን ስለምወድ የሰዎችም እናት አከብራለሁ፣ እወዳለሁ ማለት ነው። ግን አንቺ መጥፎ መጥፎ ነገር አታስለምጃቸው እናትሽን። ይስሩ ስራቸውን በጣም እናደንቃለን። በዚህ እድሜዋ ስራ መስራቷ ትስራ ስራ ማለት ነው። እናንተ commentator ኦች ደግሞ የኢክራም እናት ማሽን ትግዛ እንደዚህ ትግዛ ምናምን አትበሉ። በቃ እንደፈለጉ መሆን ይችላሉ። እኔ የኢክራም እናት ተመችተውኛል ሀሳባቸው። እኔ በሽታ እንዳይዘኝ ነው የሆነ ነገር እንዳልሆን ነው ስራ መስራት የፈለግኩት አቅቶኝ አይደለም ብለዋል። በእርግጥም አዎ አያቅታቸውም ማለት ነው። ማሽን መግዛት ይቅርና መኪና መግዛት ይችላሉ። በማይገባችሁ ጥልቅ አትበሉ። ግን እናንተ ደግሞ ወጥታችሁ እኛን ስደተኞችን ይቅርታ መጠየቅ አለባችሁ። እያንዳንድሽ ወጥተሽ ስደተኞችን ይቅርታ ጠይቂ ማለት ነው። ኢክራም ይቅርታ ጠይቂ። እኛ ምን አገባን ታዲያ? ራስሽ ተፋቺ አላለሽ። ዛሬ ከባሌ ልትለዩኝ ከእናቴ ስለ እናትሽም አውጥተሽ እናቴ አላሳደገችኝም፣ እናቴ እንደዚህ አይነት ሰው ናት፣ 20 ዓመት ሙሉ ምናምን እያልሽ አምጥተሽ ያሰጣሻት ራስሽ ነሽ እኮ። ግን እሱንም አልተናገርንም፣ እሱንም አልፈተፈትንም እኛ ማለት ነው። ግን አንቺ ዛሬ ከእናቴ ልታለያዩኝ ከባሌ፣ ከባልሽ ማን ነው ተፋቺ ያለሽ? እኛ እኮ ከባልሽ ጋር ሆነሽ ጥሩ ነገር እየሰራሽ እያለሽ ራሱ እያበረታታንሽ እየቀናንብሽ ነበረ። ግን ደግሞ አንቺ እሱ ቃመ ብለሽ እሱ የሆነ ነገር ሆነሽ ብለሽ መጥተሽ ሚዲያ ላይ ያሰጣሽው ባልሽን። ታዲያ ምንድን ነው የምትጠብቂው? ምንድን ነው የምትጠብቂው? ሰው ምን እንዲልሽ ነው የምትጠብቂው? ንገረኝ። ግን እኔ በጣም ገርሞኛል። በዚህ ደረጃ ወጥታችሁ ቢስሚላ ረህማን ረሂም እንደ ጥሩ ነገር ደግሞ ቢስሚላ ረህማን ረሂም እንደዚህ እንደዚህ ነው ምናምን ማለታችሁ በጣም ገርሞኛል። ወላይ በጣም ያሳፍራል የምትሰሩት ስራ ማለት ነው።
እንዲህ ሰው ምንድን ነው? አንቺም ትላንትና የሰዎች ጫንቃ ላይ ነው ያደግሽ። ይሄንን አትርሺ። እዚህ ጋር ደግሞ ሰው ይሰራብሻል ቪዲዮ ገናም የሆነ ነገር እኔም ላይ ትሰራላችሁ የሆነ ስህተት በሰራው ቁጥር ማለት ነው። ጥሩ ሳንቺ የቤትሽን ገመና አውጥተሽ ሰው ጥሩ ገመና እንዲናገርልሽ አትጠብቂ። ምን እያደረጋችሁ ነው ግን? ልክ እንደ ጥሩ ነገር ቢስሚላ ረህማን አሚን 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 ማለትሽ ደግሞ በጣም የሚያስጠላ ነገር በእውነቴን ነው የምላችሁ። ትንሽ አታፍሩም እንዴ? እኔ ለእናትሽን ለመናገር ወላሂ ሞራል የለኝ። ምክንያቱም እናት ምንም ልታደርግ ትችላለች። ግን ያንቺ አሜን ብለሽ መቀበልሽ ያንቺ አሜንታ ነው እኔ በጣም ያናደደኝ ማለት ነው። እንዳንቺ እናት እኮ ሁላችንም እናታችን በጉጉት ትጠብቀናለች። Okay፣ አስመሳይ ነሽ ራስሽ ማለት ነው። አንቺ ራሱ በስደት ምናምን እሽኮሎሌት ያልነበር እንዴ እንደ አብርሽ ቄራው እሱ እንኳን ድምጽ ራሱ ይሆናል ማለት ነው። እኔ በአብርሽ በነገራችን ላይ አልፈርድበትም። ለምን መሰለሽ ማልፈርድበት? ራስሽ ያመጣሽው ገመና ነው። ማንኛውም YouTuber ይሰራል፣ ማንኛውም TikToker ይሰራል። አንቺ ባመጣሽው idea ማለት ነው። ገብቶሻል አይደለ? ስለዚህ በእኛ አትፍረዱ ነው የኔ። አሁንም ቢሆን ይቅርታ ጠይቁ። ወጥታችሁ ስደተኛውን ማህበረሰብ ይቅርታ መጠየቅ አለባችሁ ነው ምለው። ውድ ተመልካቾቼ ለቻናሌ አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ የደወል ምልክቱን በመጫን ቤተሰብ እንድትሆኑ በአክብሮት ጠይቃለሁ። በቀጣይ ባሪፍ ቪዲዮ እንደምመጣ ሙሉ ተስፋ አለኝ። Bye bye። መልእክት ለማማ ጨቤ ያደርሱልኝ ማለት ነው። በመቀጠልም አንቺ ራስሽ ነሽ የባልሽን አይብ፣ የባልሽን መጥፎ ነገር፣ የባልሽ ቃሚነት፣ የባልሽ አጫሽነት አውጥተሽ አሰጣሽው ማለት ነው። አንቺ እንዳንድ YouTuber የቤትሽን አይብ አውጥተሽ አጥበሽ አድርቀሽ እስካሰጣሽ ድረስ ማንኛውም TikToker ና ማንኛውም YouTuber አውጥቶ ያሰጠዋል ማለት ነው። ገብቶሻል? ስም ይወጣል ከቤት ይቀበላል ጎረቤት ነው ነገሩ ማለት ነው። አንቺ ያላሰብሽለት ቤትሽ ወይም ደግሞ አንቺ ምንም አይነት ስሜት ሳይሰማሽ ወደ ውጭ ያወጣሽውን ነገር YouTuber ኦች እዚህ ጋር ለአንቺ ሊሳሱ የሚችሉበት ሞራልም ሆነ አቅምም የለም ማለት ነው። ሲቀጥል አንቺ ራሱ ሰው እየሰደብሽ ነው ያደግሽው፣ ሰውን አምጥተሽ እየለጠፍሽ ነው ለዚህ ደረጃም የበቃሽው ማለት ነው። ደግሞ በእናትሽ ልክ እንደ ቃሚና ልክ እንደ ጠንቋይ መጥተሽ በእናትሽ የምታስረግሚን ማለት ነው። አንቺ ራስሽ ማን ነበርሽ? ራስሽን ዞር ብለሽ ተመልከች ማለት ነው። የየተንቢን ፎቶ፣ የተለያዩ ሰዎች ፎቶ እያመጣሽ እየለጠፍሽ ነው ለዚህ ደረጃ በቃሽው። ደግሞ ስደተኞች በሰላም አገራችሁ አይመልሳችሁ ብለሽም ለተናገርሽው ማለት ነው አላህ ራሱ ያይሻል፣ አላህ ራሱ ጀዛሽን ይከፍልሻል። ምክንያቱም የቤትሽ ቆሻሻ ነገር አውጥተሽ የጣልሽው እኛ ፊት ለፊት ራስሽ ነሽ ማለት ነው። ግን ደግሞ በዚህን ያህል በጭካኔ በተሞላ አንደበት ስደተኞች ሀገራችሁ አያስገባችሁ፣ በሰላም አትውጡ፣ በሰላም አትግቡ። ይሄ ደግሞ ሲቀጥል በጣም ያሳፍራል። ወላሂ እውነቴን ነው የምላችሁ። ምክንያቱም አንቺ ስደተኛን የመስደብ ሞራኑም የለሽም። በስደተኛ ነው መሰለኝ ለዚህ ደረጃ ያበቃሽው ማለት ነው። እናትሽም ቢሆን አንቺም አው እኛ ነን ያሳደግንሽ፣ እናትሽንም ደግሞ እኛ ስናሳድጋቸው እንደዚህ ጋር እኮ ስደተኛ ባይኖር ኖሮ አንቺ ለዚህ ደረጃ አትበቂም ነበር። ለዚህ ደረጃ ልትበቂ እንኳን ሞራኑም አይኖርሽም ነበር ማለት ነው። ግን ዛሬ ታወቅሽ፣ 67,000 ገባሽ፣ ግን ዛሬ እኛን ለመስደብ አበቃሽ ማለት ነው። ድሮ እናንተ ስታድጉ እኛ ላይ እኛ ጫንቃ ላይ ነው ለመውጣት የምትሞክሩት ማለት ነው። እኛ ስደተኞች ነው ማሸነፍ የምትችሉት፣ ሌሎች በፍጹም ልታሸንፉ አትችሉም ማለት ነው። ገብቷችኋል አይደለም? ብዙዎቻችሁ ማለት ነው ታድጉ ታድጉና አናታችን ላይ ፊት እኛ ስደተኞች መሰለኝ subscribe የምናደርግሽ፣ እኛ ስደተኞች መሰለኝ ስራችን አቁመን የምንመለከትሽ፣ እኛ ስደተኞች መሰል like የምናደርግሽ ማለት ነው። በእኛ በስደተኞች መሰለኝ ደግሞ like ና comment ሰብስበሽ ገንዘብ የምታገኘው ማለት ነው። ይህ ልታውቂ ይገባል። ደግሞ እኔ አላውቅም ብቻ ድፍረቱም አይኖርሽም ደግሞ እኛን ለማስረገም በእናትሽ ማለት ነው። ሀቂቃ በጣም እፈሩ። ይሄ በጣም የቆሸሸ ስራ ነው እየሰራችሁ ያላችሁት። እናንተ ያወጣችሁት አይባችሁን እኛ ልንሰትርላችሁ አትጠብቁ ማለት ነው። ምክንያቱም አንቺም ታውቂዋለሽ። አንቺ እዚህ ጋር አሰጣሽው፣ እኛ እንቀበልሻለን፣ እንቀባበልሻለን ነገም ዛሬም ማለት ነው። ግን እንዴት በዚህ ደረጃ አንቺ ታውቂያለሽ ከእናትሽ በላይ አንቺ ስላልሳቸው ነው እናትሽ። እኔ ለእናት ክብር አለኝ በነገራችን ላይ ማለት ነው። ምክንያቱም እናቴን ስለምወድ የሰዎችም እናት አከብራለሁ፣ እወዳለሁ ማለት ነው። ግን አንቺ መጥፎ መጥፎ ነገር አታስለምጃቸው እናትሽን። ይስሩ ስራቸውን በጣም እናደንቃለን። በዚህ እድሜዋ ስራ መስራቷ ትስራ ስራ ማለት ነው። እናንተ commentator ኦች ደግሞ።
የኢክራም እናት ማሽን ትግዛ፣ እንደዚህ ትግዛ ምናምን አትበሉ። በቃ እንደፈለጉ መሆን ይችላሉ። እኔ የኢክራም እናት ተመችተውኛል ሀሳባቸው። እኔ በሽታ እንዳይዘኝ ነው፣ የሆነ ነገር እንዳልሆን ነው ስራ መስራት የፈለግኩት፣ አቅቶኝ አይደለም ብለዋል። በእርግጥም አዎ አያቅታቸውም ማለት ነው። ማሽን መግዛት ይቅርና መኪና መግዛት ይችላሉ። በማይገባችሁ ጥልቅ አትበሉ። ግን እናንተ ደግሞ ወጥታችሁ እኛን ስደተኞችን ይቅርታ መጠየቅ አለባችሁ። እያንዳንድሽ ወጥተሽ ስደተኞችን ይቅርታ ጠይቂ ማለት ነው። ኢክራም ይቅርታ ጠይቂ። እኛ ምን አገባን ታዲያ? ራስሽ ተፋቺ አላለሽ ዛሬ ከባሌ ልትለዩኝ ከእናቴ፣ ስለ እናትሽም አውጥተሽ እናቴ አላሳደገችኝም፣ እናቴ እንደዚህ አይነት ሰው ናት፣ 20 ዓመት ሙሉ ምናምን እያልሽ አምጥተሽ ያሰጣሻት ራስሽ ነሽ እኮ። ግን እሱንም አልተናገርንም፣ እሱንም አልፈተፈትንም እኛ ማለት ነው። ግን አንቺ ዛሬ ከእናቴ ልታለያዩኝ ከባሌ፣ ከባልሽ ማን ነው ተፋቺ ያለሽ? እኛ እኮ ከባልሽ ጋር ሆነሽ ጥሩ ነገር እየሰራሽ እያለሽ ራሱ እያበረታታንሽ እየቀናንብሽ ነበረ። ግን ደግሞ አንቺ እሱ ቃመ ብለሽ፣ እሱ የሆነ ነገር ሆነሽ ብለሽ መጥተሽ ሚዲያ ላይ ያሰጣሽው ባልሽን። ታዲያ ምንድን ነው የምትጠብቂው? ምንድን ነው የምትጠብቂው? ሰው ምን እንዲልሽ ነው የምትጠብቂው? ንገረኝ። ግን እኔ በጣም ገርሞኛል። በዚህ ደረጃ ወጥታችሁ ቢስሚላ ራህማን ራሂም፣ እንደ ጥሩ ነገር ደግሞ ቢስሚላ ራህማን ራሂም እንደዚህ እንደዚህ ነው ምናምን ማለታችሁ በጣም ገርሞኛል። ወላይ በጣም ያሳፍራል የምትሰሩት ስራ ማለት ነው። እንዲህ ሰው ምንድን ነው? አንቺም ትላንትና የሰዎች ጫንቃ ላይ ነው ያደግሽ። ይሄንን አትርሺ። እዚህ ጋር ደግሞ ሰው ይሰራብሻል ቪዲዮ፣ ገናም የሆነ ነገር እኔም ላይ ትሰራላችሁ የሆነ ስህተት በሰራው ቁጥር ማለት ነው። ጥሩ ሳንቺ የቤትሽን ገመና አውጥተሽ ሰው ጥሩ ገመና እንዲናገርልሽ አትጠብቂ። You know ምን እያደረጋችሁ ነው ግን? ልክ እንደ ጥሩ ነገር ቢስሚላ ረህማን አሚን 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 ማለትሽ ደግሞ በጣም የሚያስጠላ ነገር፣ በእውነት ነው የምላችሁ። ትንሽ አታፍሩም እንዴ? እኔ ለእናትሽን ለመናገር ወላሂ ሞራል የለኝ። ምክንያቱም እናት ምንም ልታደርግ ትችላለች። ግን ያንቺ አሜን ብለሽ መቀበልሽ፣ ያንቺ አሜንታ ነው እኔ በጣም ያናደደኝ ማለት ነው። እንዳንቺ እናት እኮ ሁላችንም እናታችን በጉጉት ትጠብቀናለች። Okay፣ አስመሳይ ነሽ ራስሽ ማለት ነው። አንቺ ራሱ በስደት ምናምን እሽኮሎሌ ትያል ነበር እንዴ እንደ አብርሽ ቄራው። እሱ እንኳን ድምጽ ራሱ ይሆናል ማለት ነው። እኔ በአብርሽ በነገራችን ላይ አልፈርድበትም። ለምን መሰለሽ ማልፈርድበት? ራስሽ ያመጣሽው ገመና ነው። ማንኛውም YouTuber ይሰራል፣ ማንኛውም TikToker ይሰራል። አንቺ ባመጣሽው idea ማለት ነው። ገብቶሻል አይደለ? ስለዚህ በእኛ አትፍረዱ ነው የኔ። አሁንም ቢሆን ይቅርታ ጠይቁ ወጥታችሁ፣ ስደተኛውን ማህበረሰብ ይቅርታ መጠየቅ አለባችሁ ነው ምለው። ውድ ተመልካቾቼ፣ ለቻናሌ አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ የደወል ምልክቱን በመጫን ቤተሰብ እንድትሆኑ በአክብሮት ጠይቃለሁ። በቀጣይ ባሪፍ ቪዲዮ እንደምመጣ ሙሉ ተስፋ አለኝ። Bye bye።